እንደ ቤተ ክርስቲያን አስተምሮ ይሄ ወቅት ሚጠት ነው የሚባለው፣ መመለስ ማለት ነው። የእመቤታችንን ከልጇ ከወዳጇ ጋር ከስደት መመለስን ሊቃውንተ ቤተ ክርስቲያን ሌሊት በማህሌቱ፣ በቅዳሴው፣ በትምህርቱ ሁሉ እያመሰገኑ የሚጠሩበት ወቅት ነው። ተመየጢ እግዚእቴ ሀገርኪ ናዝሬተ፣ ወደ ናዝሬት ሀገርሽ እመቤቴ ሆይ ተመለሺ እያሉ የአባ ጽጌ ድንግልን ድርሰት በመንፈስ ቅዱስ እየተቃኙ የሚዘምሩበት ወቅት ነውና እመቤታችንንም ስደቱ ይበቃሻል፣ ረሃቡ ይበቃሻል፣ አንቺ ይሄ መከራ ያገኘሽ ልክ እንደ ቀዳማዊቷ ሔዋን በድለሽ ሳይሆን የሰው ልጆች ከስደቱ ይመለስ ዘንድ ነው። በኃጢአት የራቁት ይመለሱ ዘንድ ነው። በሰው ልብም ጓዙን ጠቅልሎ ሲኖር የነበረው ዲያብሎስ ተሰዶ ይወጣ ዘንድ ነውና በስደትሽ እኛ ተመልሰናልና እንኳን ወደ ናዝሬት ወደ ገሊላም አንቺም ተመለሺልን ስንል በእልልታ እናመሰግነዋለን። ከፍ አድርጋችሁ ተቀበሏት ድንግል ማርያምን። መመለሷ ነውና ሁላችሁም እልል ብላችሁ ተቀበሉ፣ ተቀበሉ በረከቷን ከፍ አድርጋችሁ። እንግዲህ ወገኖቼ እጅግ ይደንቃል። ሴጣን ለመልካም ነገር ተኝቶ አያድርም። እግዚአብሔር የዘመኑን ፍጻሜ በደረሰ ጊዜ በቤተልሔም በተወለደ ጊዜ ዲያብሎስ ተቆጥቶ ነበረ። ምእመናን በቁጣ ሐሳብም አልቀረም። ወደ ቤተልሔምም ተጠግቶ በእመቤታችንና በሕፃኑ ላይ ጥቃትም ለመፈጸም ታጥቆ ነበረ። ጋሻ ጃግሬዎቹን አስከትሎ ያቀን ነው። ነገር ግን ወዲያውኑ ቅዱሳን መላእክት እነ ቅዱስ ገብርኤል እነ ቅዱስ ሚካኤል ተጠራርተው ቤተልሔምን በእሳት ሴፍ አጥረው ጠብቀዋል። ምእመናን እንኳን ደስ ያላችሁ። አዎ ዛሬም የሚመስላቸው ሰዎች አሉ። ሕፃኑንና እናቱን ድንግል ማርያምን የሚያሳድዱ አሉ። በቤተ ክርስቲያን ላይም መከራን ለማድረስ የሚፈልጉ አሉ። ነገር ግን እነሱ ይመስላቸዋል። ምእመናን አትጠራጠሩ፣ እቺ ቤተ ክርስቲያን በቅዱሳን መላእክት በሴፍ እሳት ታጥራ የምትጠበቅ ናት ቅድስት ቤተ ክርስቲያናችን። ምስጋና ለአምላካችን ይሁን። አዎ በጣም የሚያሳዝነው ዛሬም ግድያው አልቆመም። ልብ በሉ። አንዳንድ ጊዜ እየሞትን እንድንኖር የተፈረደብን እስኪመስል ድረስ ዛሬም ውልድ ሄሮድስ የሆኑት ቤተ ክርስቲያንን እያሳደዱ ክርስቲያኖችንም እየገደሉ ቤተ ክርስቲያንን በማቃጠል ላይ ይገኛሉ። እነሱ ኃይላቸውን አራግፈው ይጨርሳሉ እንጂ ቤተ ክርስቲያንን ግን ሊነኳት አይችሉም። መድኃኔዓለም የተመሰገነ ይሁን። ምስጋና ይገባዋል። አመስግኑ ከፍ አድርጋችሁ ወገኖቼ። በእውነት አንዳንድ ጊዜ ምን እየሆነ እንደሆነ ግራ ነው የሚያጋባው፣ እጅግ ነው የሚያሳስበው። ሴጣን ጦረታ ሊወጣ አልቻለም። ስራውን ሊያቆም አልቻለም። በጣም የሚገርማችሁ በዚህ በቤተልሔም ላይ ያሰበውን ጥቃት አልሆንለት ሲለው፣ አልሳካለት ሲለው ዲያብሎስ ቀጥታ ያቀናው ወደ ቤተ መንግስት ነበር። የሚገርማችሁ እየሰማችሁኝ ነው? በጣም ልብ ብላችሁ ስሙኝ። ወቅታዊ እጅግ የሚያስፈልገን መልእክት ነው የምነግራችሁ። በእውነት ነው። ይሄን ርዕስ መምረጥ ያስፈለገው ሁል ጊዜ እየሆነ ያለው ነገር ርዕሳችንን እንድንቀይር እያስገደደን ያለው። አንዳንድ ጊዜ የገደሉት እያሉ ኧረ አትግደሉን፣ ያቃጠሉት እያሉ ኧረ አታቃጥሉብን የሚሉ ሰዎች የሚሉ የቤተ ክርስቲያን ልጆች እየታሰሩብን ነው። ነገሩ ግራ የሚያጋባ እየሆነ ነው። እኛም ከእንቅልፋችን ልንነቃ ያስፈልጋል። በንቃት ቤተ ክርስቲያናችሁን ጠብቁ። ዛሬም የሄሮድስ ስራ አላበቃ። አሁን ቤተልሔም የሆነው ነገር የከሸፈ መሰለ። ይሄ ያልተሳካለት ዲያብሎስ ቀጥታ የሄደው ለሄሮድስ ሄዶ በጆሮ ሹክ አለው። ይኸውልህ አንተ ዙፋን ላይ ንጉሥ ነኝ ብለህ ተቀምጣል። ነገር ግን አንተን ከስልጣን የሚሽር ንግስናን የሚያስቀር ሕፃን ተወልዶብሃል አለው። ተወልዶልሃል አላለውም። ልብ በሉ። መድኃኔዓለም ኢየሱስ ክርስቶስ ለእኛ ለልጆቹ፣ ለእኛ ነፃ ለሚያወጣ፣ ለእኛ ሞታችንን ለሚሽርልን፣ ለእኛ በትንሣኤው ትንሣኤያችንን ለሚያረጋግጥልን ተወለደልን ስንል ዲያብሎስ ግን የዲያብሎስ ጭፍሮች ግን መልእክታቸው ሌላ ነው። ቤተ ክርስቲያን ተሰራች፣ ተስፋፋች፣ ክርስትናው ለመለመ አደገ ብለን ደስ ስንል ክርስቲያኖች በዙ ብሎ ደግሞ የሚቆጡ አሉ። ይኸው እኮ ልላሉ ምንድነው ያገኙት? ተሰብስበዋል። ደግሞ ምን ሊማማሩ ይሆን? ምን ሊነጋገሩ ይሆን? ምን ሊሉ ይሆን? ይኸው አካባቢውን በነጠላ አጥለቅልቀውታል። ድምፃቸው ከሩቅ ይሰማል። ደግሞ ደስተኞች ይመስላሉ፣ እየዘመሩ ነው እያሉ ይደነግጣሉ። ለምን? ዲያብሎስ ልባቸውን እየተከራየ ክፉ ክፉን እንዲያስቡ ያደርጋቸዋልና። እግዚአብሔር ልቦና ይስጣቸው። አሜን በሉ። በጣም የሚደንቀው አሁን የሆነው ነገር ሄሮድስ ደነገጠ። ምንድነው እየሆነ ያለው? እስቲ ጥሩ ጻፍትን፣ እስቲ ጥሩ ታሪክ ነጋሪዎችን አለ። ነገሩን ጠየቃቸው፣ ሊመረምርም ገባ። ምንድነው የሚባለው ነገር እውነት ነው አለ። አዎ እሱማ ትንቢትስ ተነግሮ አበውስ ብለውት የለ ወይ አሉት። ይህንንም አላመነም። የጥበብ ሰዎች መጡ፣ እነሱንም ጠየቀ። አዎ ልንሰግድለት መባ ይዘናል፣ አመሃ ይዘናል፣ ስጦታ ልንሰጠው አሉ። እባካችሁ እኔም አመሃ አለኝ፣ እኔም ስጦታ አለኝ፣ ስለ ሕፃኑ መርምራችሁ ተመልሳችሁ አሳውቁኝ አላቸው። ስጦታው ግን ወገኖቼ ዕጣን አልነበረም፣ ከርቤ አልነበረም፣ ወርቅ አልነበረም። ሄሮድስ ያዘጋጀው ስጦታ ሰይፍ ነው። ለቤተ ክርስቲያን ሰይፍ ይገባታልን? እቺ ታሪካዊ ቤተ ክርስቲያን ሞት ይገባታልን? ወገኖቼ ስደት ነው የሚገባት። ይሄ ነው ውለታችን። ይሄ ነው ሀገር ማቆየት። ይሄ ነው ፊደል መቅረጽ። ይሄ ነው ብራና መድመጥ። ይሄ ነው ቀለም መስጠት። ይሄ ነው ለዘመናዊ ነገሮች ሁሉ ባለ በሌላ አቅሟ መሬት መሰረትን መጣል። ይሄ ነው ካህናት አባቶቿን ይዛ ግንባሯን ለጥይት ደረቷን ለጦር፣ ጠላት ፋሽስት ሲመጣ አትገዛ፣ ሕዝቤ ነፃ ነህ፣ አንተ የክርስቶስ አገልጋይ ነህ ብላ ታቦቷን ይዛ የዘመተች ቤተ ክርስቲያን ይሄ ነው የሚገባት። ምድሪቷን በወንጌል የባረከች ምድር ይሄ ነው የሚገባት። ስጦታቸው ሌላ ነው ወገኖቼ፣ ልብ ይስጣቸው። የዋጋቸውን ያገኛሉ። የሚቆዩ ይመስላችኋል። ቅዱስ መጽሐፋችን እንዲህ ይላል በጣም በሚደንቅ ሁኔታ በዚህ በመዝሙር 36 ከቁጥር 35 ላይ እንዲህ ይላል፣ ኃጢአተኞች እንደ ደጋ ዛፍ እንደ ዝግባ ከፍ ከፍ ብሎ አየሁት፣ ተመልሼ ስመጣ ግን አጣሁት ይላል። ዛሬ ማሳዳጆች በስጋ ከፍ ብለው የታዩ ሊመስላቸው ይችላል። ገድለው እኮ ነው ፎቶ የሚነሱብን እናንተ፣ አቃጥለው እኮ ነው ቪዲዮ የሚቀረጹብን። ትልቅ የሆኑ ሊመስላቸው ይችላል። ኃጢአተኛ ሰው ከፍ ከፍ ሲል አየሁት፣ ሲመለስ ግን አጣሁት አለ። አንድ ቀን እንደ ትልቁ ዘግባ ወድቀው ስም አጠራራቸው ጠፍተው እናያለን ወገኖች። ይሄ አይቀርም። የእግዚአብሔርን ቀን እንጠብቃለን። የእሱን ቀን እንጠብቃለን። ቀኑን ጠብቁ፣ ግድ የለም። ለእግዚአብሔር ጊዜ ስጡ፣ ግድ የለም። አዎ በቀል እግዚአብሔር ነው። የማን ነው? አሁን የሆነው ነገር በጣም ነው የሚደንቀው። ሄሮድስ እኔ እሰግድለታለሁ ብሎ አለ። ነገር ግን ሰብአ ሰገል በመንፈስ ቅዱስ ነው የሚመሩት፣ በኮከብ ነው የሚመሩት፣ በመንደር ወሬ አይመሩ። በጣም የሚደንቃችሁ ሰብአ ሰገል ድንገት እንኳን መንደር ውስጥ ገብተን ወሬ እናውራ ቢሉ ኮከቡ ይለያቸው ነበር። እባካችሁ ከወሬ ውጡ። በጣም ከሚነገረው ነገር ውጡ። አሁን ብዙ ነገር እያበላሸ ነው ያለው አእምሯችንን። አንዳንዶቹ ለወደፊቱ ወንበራቸው፣ አንዳንዶቹ ለራሳቸው ትልቅነት የትውልዱን አእምሮ እያበላሹብን ነው። ቤተ ክርስቲያኒቷን ሲፈልጉ ከአንዱ ብሔር ይለጥፏታል።
ሲፈልጉ ለአንዱ ወገን ይሰጧታል። ወገኖቼ ይሄ በጣም ሰይጣን እንደው ሰው ተጠቅሞ ልቦናችን እንደፈለገ እያደረገ ነው ያለው። በዚህ በሉቃስ ወንጌል በምዕራፍ 22 ቁጥር 31 ላይ ሰይጣንን እንደ ስንዴ ሊያበጥራችሁ ለመነ ይላል። እውነትም በዚህ ዘመን ከዚህ በላይ መበጠር ምን አለ? ከዚህ በላይ መከራ ምን አለ? የምንሰማው አስደንጋጭ ሆነ፣ የምናየው አስፈሪ ሆነ። ተለማመድ ነው እኮ እናንተ። ሰው ሞተ ተብሎ ተረጋግቶ የሚቀመጥ እኮ ኢትዮጵያዊ አልነበረም። ግድ የለም ይሄ ነገር አሁንም ንስሐ ያስፈልጓል። ግድ የለም አሁንም ምህላ ያስፈልጓል። ግድ የለም አሁንም ጸሎት ያስፈልጓል። እነሱ መስሏቸው ነው እንጂ ወደ አምላካችን በጣም እያቀረቡን ነው ያሉት። በጣም እንድንጠጋ እያደረጉን ነው ያሉትና በእውነት እናመሰግናቸዋለን። ገና ነው የምንሰበሰበው፣ ገና ነው የምንዘምረው። አዎ አሁን ልብ ብላችሁ ስሙኝ። በጣም ወቅቱ ከእመቤታችን ከቅድስት ድንግል ማርያም ከስደት መመለስ ጋር የተገናኘ ነውና ለስደቷ ምክንያት ሆነውን እየነገርኳችሁ ነው። አሁን ሄሮድስ ይገርማችኋል፣ በክፉ ተነሳ። በዚህ ጊዜ ነው መልአኩ ከሰማይ ወረደ፣ ወደ ጻድቁ ዮሴፍም መጣ። ሕፃኑንና እናቱን ይዘህ ወደ ግብፅ ሽሽ፣ ሄሮድስ ሕፃኑን ሊገለው ይፈልጋልና አለ። ሕፃኑንና እናቱን ያለው ለያይቶ አላለም። አብሮ ነው ያሉት። ትውልዱ ነው የሚለያያቸው። የተለያየ ትውልድ እናትና ልጅን የሚለያይ ጌታ ጌታ ብቻ የሚል ግን አብሮ አሉ እኮ ቤተልሔም አብሮ አሉ፣ አልተለያዩ። ምስጋና ለአምላካችን ይሁን። ድንግል ማርያምን ከክርስቶስ ክርስቶስን ከድንግል ማርያም ለይቶ መስበክ አይቻልም። አሁን ከዚህ በኋላ ይገርማችኋል፣ እንዴ ሰብአ ሰገል በሌላ መንገድ እንደሄዱ ሲያውቅ ሄሮድስ ሕፃናትን ጥሩልኝ አለ። ገና 2 ዓመት ያልሞላቸው ሕፃናትን ሰብስቡልኝ አለ። ተሰለፉ አለ። በቤተ መንግስት ስንዴ ይሰፈራል፣ ወተትም ይቀዳል፣ ልብስም ይቀደዳል። ስለዚህ እናቶችን ጥሩልኝ፣ ሕፃናት ልጆቻቸውን ይዞ ይምጡ አለ። ምናልባት ከ2 ዓመት በታች ካሉ ሕፃናት መካከል አንዱ ሕፃኑ ኢየሱስ ክርስቶስ ይሆናል ብሎ አስቦ ነው። እናቶች ተሰበሰቡ። ይገርማችኋል፣ የሌላት እናት እንኳን ልጅ የሌላት እናት 2 ካላት አንድ እየተበደረች ቤተ መንግስት በር ላይ የልጃቸውንም የራሳቸውንም ጠኔ ሊያስታግሱ ተሰለፉ። ነገሩ ግን ሌላ ሆነ። ከእናቶች እጅ እየመነጨቀ ሄሮድስ ጨካኙ የሕፃናቱን አንገት ይቀላ ጀመር። ወተት ይቀዳል ሲባል ደም ተቀዳ፣ ደም ፈሰሰ። እናቶች በደስታ ልጆቻቸውን ጠኔ ሲያስታግሱ እናያለን ያሉ፣ አሁን አንጀታቸው አለቀሰ። ዋይ ዋይ አሉ። ለቅሶ ተሰማ። ሊጽናኑ አልቻሉ። ልጆቻቸውን ነው ያጡት። ወገኖቼ እስቲ አታልቅስ ቤተ ክርስቲያን ይብቃት። ዛሬ እኮ ስለሚታረዱ ልጆቿ እያለቀሰች ነው ቤተ ክርስቲያን። ስለሚሰደዱ ልጆቿ እያለቀሰች ነው። ልክ እንደ ራሔል እንባ። ራሔል ታስታውሳላችሁ? ያቺ ምስኪን ሴት የባሏንም የሮቤልም ድርሻ ጨምራ የምትሰራ በግብፅ ጡብን ትረግጣለች። ነገር ግን በተፈጥሮ ሕግ ተይዛለች። መንታ ልጆችን በሆዷ የመውለጃዋ ሰዓት ደርሷል። እባክህ አሰሪዬ ሆይ አሁን ሕግ ተፈጥሮ ይዞኛል፣ አንድ ጊዜ ተገላግዬ ልምጣና ስራዬን ልቀጥል ፍቀድልኝ አለችው። አረ በግብፅ እኮ እረፍት የለም አላት። እውነትም በፈርዖን በዲያብሎስ አገዛዝ ምን ረፍት አለ? በግብፅ መከራ ውስጥ ምን ማረፍ አለ? ወጣት በዓለም አታርፍም፣ ግድ የለም። ሱስ አያሳርፍም፣ እውቀት ስልጣን አያሳርፍም፣ ሀብት አያሳርፍም። የሚያሳርፈው እንዲህ ሆኖ ቃሉን መስማት ነው። ከዚህ በላይ እረፍት አለ? እረፍት ተሰምቶኛል የምትሉ አመስግኑ።
አርፍ ያለውን በቃ እያረፉ መኖር፣ ተረጋግቶ መኖር፣ እረፍ በቃ። አሁን ይሄ ነው የሚያስፈልግ። ምን አማራጭ አለን? ምን ሌላ መንገድ አለን ከመቅረብ በላይ? አሁን ራሔል ይገርማችኋል፣ አልቻለችም። እሷ የምትመልሰው ጉዳይ አይደለም። መንታ ልጆቿን በዛው በጭቃ መካከል ወለደቻቸው። ኧረ አሁንማ ሰው አይደለም አንስተሽማ ቀፊ ይለኛል ብላ ስትጠብቅ ምንድን ነው የምትጠብቂው? እንዲያውም ሕፃናቱ ለጡቡ ጥንካሬ ይጠቅማሉ፣ አብሮሽ ርገጫቸዋል። እዚህ የበለጠ መከራ አለ። አሁን ዋይ ዋይ አለች ራሔል፣ ልትጽናና አልቻለች። ልጆቿን ነው ያጣችው። ወገኖቼ ስለዛኛው ሄሮድስ ነው የምናወራው። ምን እንበለው? የዘመናችንን ምን እንበለው? ባልበደለች እናትን አቁሞ ልጅን የሚገለው ምን እንበለው? ወገኖቼ ዋይታ እንዲሆን ያደረገውን፣ ምድሪቷን አኬልዳማ ያደረገውን አሁን አልቅሱ። አሁን የራሔልን እንባ አምጡ። አሁን ንስሐ ነው የሚያስፈልገን። የምን ዝላይ ነው? ምን ተመችቶን ነው? መጽሐፍ ቅዱስ እንዲህ ይለናል። ቅዱስ ያዕቆብ በዚህ በያዕቆብ መልእክት በምዕራፍ 4 ቁጥር 9 ላይ እንዲህ ይላል፣ እዘኑ አልቅሱ፣ ሳቃችሁ ወደ ሐዘን ደስታችሁም ወደ ትካዜ ይለወጥ ይላል። ይለወጥ። ጭፈራው ወደ ዝማሬ ይለወጥ። እስቲ ወደ ዝማሬ ይለወጥ፣ ወደ ንስሐ ይለወጥ፣ ወደ ቅዳሴ ይለወጥ፣ ወደ ምህላው ይለወጥ። አሁን ይቀየር። እዚህ ዘመን ያልተቀየርን ወገኖች መቼ የታለ እምባው? አልቅሱ። ግዳጅ የሚፈጽም መንበረ ጸባዖትን የሚያንኳኳ ጥያቄ የሚመልስ አሁን የራሔል እንባ መንበረ ጸባዖት ደረሰ። በቃ እግዚአብሔር ተናገረ። እግዚአብሔር ስለ ሕዝባችን ይናገር። በእውነት በግፍ ስለሞቱት ይናገር። አዎ ስለተቃጠሉት አብያተ ክርስቲያናት ይናገር። በቃ አለ እግዚአብሔር። በቃ እኔ የሕዝቦቼን መከራ አይቻለሁ አለ። እኔ የሕዝቦቼን ለቅሶ አይቻለሁ። በቃ እግዚአብሔር መከራውን በቃችሁ ይበለን። አሜን በሉ። አይበቃንም ምዕመናን፣ ከብዶናል፣ ከትከሻችን በላይ ነው። ቅዱስ መጽሐፍ እንዲህ ይለናል። በዚህ በሰቆቃው ኤርምያስ የእስራኤልን መከራ ሰቆቃ ያየው ነቢይ በምዕራፍ 5 ቁጥር 1 ላይ አቤቱ የሆነብንን አስብ አለ። የሆነብንን ምን በል አስብ። በቃ ሙሴ ሄደ፣ በፈርዖን ፊትም ታላላቅ ተአምራትን አደረገ፣ መቅሰፍትን አደረገ። አልመለስም ብሎ አላ። ይኸው ዛሬም አልመለስም ያለውን ትውልድ አንበጣ እየወረረው ነው። ወንድሙን አላስጠጋውም ያለውን የማይከለከል እየተጠጋው ነው። መጪው ጊዜ አሳሳቢ ነው። አረንጓዴው ነገር እየወደመ ነው። እህሉ እየገባ አይደለም። በጣም የሚያሳስበው ምዕመናን፣ እግዚአብሔር ይታረቀን። አሜን በሉ። ከዚህ የበለጠ ቁጣ መቅሰፍት የለም። በፈርዖን ፊት ታምር አደረገ፣ እስራኤልንም ነፃ አውጥቶ የእግዚአብሔር ልጆች አደረጋቸው። ምስጋና ለአምላካችን ይሁን። አዎ ይሄ የእስራኤል ዘሥጋ ሚጠት ነው። ሚጠት ማለት መመለስ ማለት ነው። የኛ የአዲስ ኪዳን ክርስቲያኖች ሚጠት ደግሞ አለ፣ መመለስ ደግሞ አለ። ለስም አጠራሩ ምስጋና ይግባው። እኛ በድለን እንደ በደላችሁ ውጡ፣ እንደ ጠፋችሁም ቅሩ ሳይለን ከሰማይ ሰማያት ወርዶ ከእመቤታችን ከቅድስት ድንግል ማርያም ተወልዶ በቀራንዮ አደባባይ ተሰቅሎ በሞቱ የእኛን ሞት ሽሮ በትንሣኤው የእኛን ትንሣኤ አረጋግጦልን ለእኛም ሚጠታችን መመለሳችን ታውጆልን በነፍስ የጠፋን ወደ ገነት ገብተን የእግዚአብሔር ልጆች ሆነናል። ምስጋና ለአምላካችን ይሁን። ከጥፋት መልሶናል። ሌላው ዛሬ ወገኖቼ እየሆነ ያለው ለክርስቲያኑ ወደ ቤተ ክርስቲያን መመለስ እየሆነለት ነው። ሰው እየተመለሰ ነው፣ እየተሰበሰበ ነው፣ እየቀረበ ነው። ደስ ይላል ወጣቱ። አሁንም ተመለሱ።
ልጄን ከግብፅ ጠራሁት የተባለው ለእኛ ነው። እንመለስ ወገኖች። እመቤታችን እኮ ስደቷ እኛ እንድንመለስ ነው። እኛ ካልተመለስን ስደቷ ገና ነው እያልን እኮ ነው። እራቡንም ረሃብሽ ይቀጥል እያልናት ነው። የውሃው ጥሙ የአሸዋው ግለቱ ይቀጥል እያልናት ነው። እመቤቴ ማርያም ሆይ አንቺ ተሰደሽ ከስደት መልሰሽኛልና አሁን በእቅፍሽ እኖራለሁ በሉ። ከድንግል ማርያም ጋር በእቅፏ እንኖራለን፣ አልወጣም በሉ ወገኖች። ይሄንን ነው የምንጠራው። አንዳንድ ሰዎች ስለ ድንግል ማርያም ስናነሳ በመዳናችን ውስጥ ቦታ ያላት አይመስላቸውም። አቁማ የተጠቀምነውን አቁማ የተደረገውን የመጀመሪያ የሰው ልጅ ስደት ወገኖቼ በቀዳማዊው አዳም በቀዳማዊት ሔዋን ነው የሆነው። በወገኖቼ አሁን ደግሞ ዳግማዊ መመለሳችን የሆነው በዳግማዊት ሔዋን በእመቤታችን በቅድስት ድንግል ማርያም አማላጅነት እናትነት በዳግማዊው አዳም በመድኃኔዓለም በኢየሱስ ክርስቶስ ቸርነት ነው። ምስጋና ለመድኃኔዓለም ይሁን። አዎ ለዚህ ነው ሊቃውንቱ ብኪ ድህነ ዓለም ወበወልድኪ ኮነ ሰላም፣ ባንቺ ዓለም ዳነ፣ በልጅሽ በመድኃኔዓለም በኢየሱስ ክርስቶስም መስቀል ተተከለ፣ ለሰው ልጅም ሰላም ሆነ። ምስጋና ለአምላካችን ሰላም ሆነ። ይሄን ሰላም ያዙ። በመመለሷ ሰላማችን ተመልሷል። በስደቷ ስደታችን ቀርተዋልና ሳንሰደድ በቤቱ ጸንተን እንድንኖር እግዚአብሔር ሁላችንንም ይርዳን። እመቤታችንን ከአፋችሁ ከልባችሁ ከአንደበታችሁ አታውጧት። እሺ እሺ በሉ። አዎ የአዳም የነቢያቱ ተስፋ የተፈጸመው በድንግል ማርያም ነው። ነቢያት ይወርዳል ይወለዳል አሉ፣ ከእሷ ተወለደ አዳነን። ስለዚህ ድንግል ማርያምን በመዳናችን ውስጥ እንረሳታለን እንዴ? እነሱ እኮ ስለ ራሳቸው ትልቅ ነገር ይነግሩናል፣ ስለ ዝናቸው፣ ስለማናቃቸው ነጮች፣ ፈረንጆች። እኛ ደግሞ ስለ መዳናችን ምክንያት ስለ ድንግል ማርያምን እናወራለን፣ እንነጋገራለን። አይደለም እንዴ? ሁለት የሀብታምና የድሃ ልጆች ነበሩ አሉ እና አንዱ የድሃ ልጅ ነው፣ አንዱ የሀብታም ልጅ ነው። እየሰማችሁኝ ነው? እና ይሄ የሀብታሙ ልጅ ቤት ውስጥ በነበረው ሀብት እየወጣ ድሃው ልጁ ላይ ጓደኛው ላይ ይናገራል። ስማ አንተ አለው፣ እኛ እኮ የሀብታሞች ማህበር አለን አለው። የምን ማህበር አለን? እሰይ አለ። እሺ ሌላስ አለው። ኧረ ብቻ እንዳይመስል የአስመጪና ላኪ ማህበርስ ብትል አለው። እሺ ብሎ ይሰማል። የአክሲዮን ማህበርስ እያለ ብዙ የቤተሰቡን የሀብት ማህበር ዘረዘረ እና ድሃው ምስኪኑ ልጅ ሰማና ጨረስክ አለው። አዎ ሲል ምን ብሎ መለሰለት መሰላችሁ? እኛም የማርያም ጽዋ ማህበር አለን አለው። ምስጋና ለወላዲተ አምላክ። እኛም እሷ አለችልን፣ ስሟን እንጠራለን። በስደቷ እኛ ከስደት ተመልሰን በቤቷ ጸንተናልና በእቅፏ ሆነን ከኃጢአትም ተመልሰን አማናዊውን ቅዱስ ሥጋውን ክቡር ደሙን በልተን ጠጥተን የመንግስቱ ወራሾች የስሙ ቀዳሾች እንድንሆን የእግዚአብሔር ቸርነት የእመቤታችን አማላጅነት ከሁላችን ጋር ይሁን። ተሰብስበው ነበር ተበተኑ፣ አምነውም ነበር ካዱ፣ ቀርበውም ነበር ራቁ ከመባል እግዚአብሔር ይጠብቀን። በእግር ቀርቦ በልብ ከመጥፋትም ይሰውረን።